ጤና ይስጥልኝ ተመልካቾች፣ እንደምን አርፍዳችኋል። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለገና በዓል በሰላም አደረሳችሁ። የፖሊስና ሕብረተሰብ የቴሌቪዥን ፕሮግራም ልዩ የበዓል ዝግጅታችንን አሁን ወደ እናንተ ማድረሳችንን እንጀምራለን። ኢትዮጵያን ከአሸባሪዎች የማፍረስ ዓላማ ለማዳን በተለያዩ ግንባሮችና አቅጣጫዎች በተካሄደው የሕግ ማስከበር ዘመቻ የጀግንነት ተጋድሎ ያደረጉ የፖሊስ ሰራዊት አባላትን የተመለከተ መሰናዶችን አዘጋጅተናል። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። በዚሁ ወደ ቀዳሚ ወዳደረግነው ፕሮግራማችን ስናልፍ አሸባሪውን ለማጥፋት በተደረጉ ውጊያዎች በጀግንነት የአካል መስዋዕትነት የከፈሉ እንዳሉ ይታወቃል። እንዲሁም ደግሞ በተጨማሪ በፖሊስ ሰራዊት ሆስፒታል ሕክምናቸውን እየተከታተሉ ከሚገኙ የፖሊስ ሰራዊት አባላት ጋር ያደረግነውን ቆይታ እናስቀድማለን። በያላችሁበት ጥሩ ጊዜ እንዲሆንላችሁ እንመኛለን።
የገና ጀንበር፣ የገና ጀንበር፣ ፀሐይ የት ብለሽ ነበር? የገና ጀንበር፣ የገና ጀንበር፣ ፀሐይ የት ብለሽ ነበር? የገና ጀንበር፣ የገና ጀንበር፣ ፀሐይ የት ብለሽ ነበር? የገና ጀንበር፣ የገና ጀንበር፣ ፀሐይ የት ብለሽ ነበር?
ወንፊቱን ይዘሽ ስትጨፍሪ ያኔ ከፊትሽ ቆምኩኝ በፍቅር ወኔ። አንቺም ጨፍሪ ወጉ እንዳይቀር እኔም ልመልከት የገናን ጀንበር። እዮሃ ሲና ገናዬ፣ እዮሃ ሲና ገናዬ፣ አሲና በል አሲና ገናዬ፣ አሲና በል፣ አሲና በል በገና ጨዋታ፣ አሲና በል፣ አሲና በል አይቆጡም ጌታ፣ አሲና በል። የለውሞ የለውሞ ወች የለውሞ የለውሞ በገና ሰምን የለሽሞ ወንዴ ወለድሽ የለሽሞ ዳቦ አስደፊና የለሽሞ ስጪ እባክሽ የለሽሞ በንጉሥ ልደት የለሽሞ ይግባ በረከት የለሽሞ። ኢምር ኢምር ወግቤ ኢምር ወግቤ የዳኮኛ ጠላት ተክቤ። ኢምር ኢምር ወግቤ ኢምር ወግቤ የዳኮኛ ጠላት ተክቤ። ኢምር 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 ኢምር።
ለአገሬ ስታገል ለድንበሯ ተኝቻለሁ እኔም ካፈሯ። ስለ ድል ታሪኬ ስታወሱ ቤተሰቦቼን ግን እንዳትረሱ። ለአገሬ ስታገል ለድንበሯ ተኝቻለሁ እኔም ካፈሯ። ስለ ድል ታሪኬ ስታወሱ።
እንግዲህ ይሄ በሀገር ደረጃ የመጣ ነገር ሀገርን የማዳን ዘመቻውን በምናስብበት ሰዓት ለእኛ አንደኛው የሙያ ግዴታችን ነው። ሁለተኛው እንደ ሰራዊት ከነሱ ጋር የመሆን ግዴታም አለብን። ከነሱ ጋር የመሆን ግን ባለንበት እየሰጠን ስለሆነ ባለንበት የምናደርገው ነገሮች ከልብ ያስደስቱናል። ለምናደርገው ድኖ ሲወጡልን፣ እንክብካቤ እያደረግን ለውጥ ሲያመጡልን ከነሱ በላይ እኛ እንደሰታለን።
በተከፈተብን ዘመቻ የተነሳ ሰራዊቶቻችን በጣም ጀግንነትም ጀብድም ይሰራሉ። እንደገናም ደግሞ ያው እየቆሰሉም የሚመጡበት አጋጣሚ ያለ በብዛት።
ሌሊትም ይመጣሉ፣ ቀንም ይመጣሉ። ያንን እኛ ተንከባክበን እንግዲህ ቶሎ እንዲድኑልን የአቅማችንን ከሐኪሞቻችን ጋር ሆነን ያለንን ነገር እንሰራለን ማለት ነው።
ተኝቻለሁ እኔም ካፈሯ። ስለ ድል ታሪኬም ስታወሱ ቤተሰቦቼን ግን እንዳትረሱ። እንደ ልጆቻችሁ የኔም ልጆች እንዲማሩ።
ከዚህ በፊት የዚህ ግቢ ነርሶች በነርስ ደረጃ ሆነን በራሳችን የሆነ ነገር አዋጥተን የሆነ ነገር አዘጋጅተን ነበር። ለነርሶች ለ patient ኦቻችን እንክብካቤ አድርገን በልዩ ቀን መተን ከዚህ ከምናደርገው ውጪ ቅዳሜ ቀን መተን እንክብካቤውን በተለየ ቡና የማፍላት፣ ሻይ የማፍላት የሆነ ceremony ነገር አድርገን እነሱ እንዲደሰቱ ለማድረግ እቅዱም አለን። ባለፈውም አድርገናል እንደዚህ አይነት ነገር።
አብረናቸው ሻይ ቡና በማለት ቤተሰቦቻቸውን እንዲረሱ በማድረግ እንደዚህ አይነት እንክብካቤ እያደረግን አብረን ነው የምናሳልፈው። ለረጅም ጊዜ በዓል ሕክምና ባለሙያ ብዙ ጊዜ ወደ ቤቱ አይሄድም። ምክንያቱም እነሱን የማስረሳት የማጽናናት ደስ እንዲላቸው የማድረግ ባህሪ ነው የምንሰራውና ያ ትልቅ ነገር ነው። ስለዚህ እንደዛ ነው የምንሰራው ብዙውን ጊዜ።
ለድል ታሪኬ ስታወሱ ቤተሰቦቼን ግን እንዳትረሱ። ያለ ሀሳብ እንዲኖር አርፎ ልቤ እንዳይጎሳ
በከፈሉት መስዋዕትነት እጅግ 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 በቃ እኮራባቸዋለሁኝ። የኢትዮጵያን ሰራዊት በመከላከያም ይሁን በፌዴራል ፖሊስ፣ ወንጀል መከላከል፣ every በሁሉም መስክ የተሰማራውን ባለሙያ ሁሉ በጣም እጅግ እጅግ አኩሪ ወገኖቻችን ስለሆኑ በጣም ለነሱ አሁንም በርቱ ነው ምለው። ምክንያቱም አገራችንን ለባዕድ አሳልፎ ላለመስጠት የሚደረግ ነገር ነው እና ያለው ላለመበተን ሀገራችንን ከጠቅላይ ሚኒስትራችን ጀምሮ ይሄ በተዋረድ የመጣ እቅድና ፕላን ስለሆነ የምንሰራበት በጣም በሞራል ነው የምንሰራው። ደከመን ሰለቸን አንልም። ያለውን ነገር ለማገልገል በጣም ዝግጁዎች ነን።
ለሀገር ደግሞ መስዋዕት መክፈል ያለብን አገራዊ ነዋሪዎች እኛው ነን። እኛም ብንሆን ከነሱ ጋራ እዚህም አይደለም ግንባር ሄደንም የመስጠት ህይወታችንን የመስጠት አጋጣሚዎችና እንትኖች ይኖሩናል ማለት ቢገጥመን ደስ ይለናል። ምክንያቱም ደስ ነው የሚለን፣ እኔ በግሌ ደስ ነው የሚለኝ። ምክንያቱም አሁን የመጣው ነገር የሁላችን ህይወት ላይ ነው የመጣው፣ አልፎ የቤተሰቦቻችን ህይወት ላይ የመጣው እያየናቸው ብዙ የተጎዱ ነገሮች አሉ። ያ ጉድለት ዛሬ እዚህ መቆሜን አይደለም፣ እኔም ኢትዮጵያዊ ነኝና ያመናልና በዛው ልክ እነሱ ለከፈሉን ነገር እኛ ደግሞ ከዛ በላይ ለነሱ መሆን ግዴታችን ነው።
ስታወሱ ቤተሰቦቼን ግን እንዳትረሱ። ለአገሬ ስታገል ለድንበሯ
የነሱ መዳን፣ የነሱ ለውጥ፣ የነሱ ቆሞ መሄድ ነው የኛ እርካታ።
ከነሱ ጋር በመሆናችን በጣም ደስተኞች ነን። ምክንያቱም አንደኛ የጀግንነት ስሜትም አለን። በዚህ ሰራዊት ውስጥም ረጅም ዘመን እንደማገልገላችን አንጻር አገራችን ባለችበት ሁኔታ ላይ ደግሞ እንዲሆነው ወንድሞቻችን ቆስለው ሲመጡ እኛ ደከመን ሰለቸን ሳንል 24 ሰዓት እያገለገልን እንገኛለን። እንግዲህ
እንዳይራቆቱ አልብሱልኝ፣ እንዳይቸገሩ ግን ልጆቼ አደራ ብያለው ወገኖቼ። ለአገሬ ስታገል ለድንበሯ ተኝቻለሁ እኔም ካፈሯ።
የገና በዓል ልዩ መሰናዷችን እንደቀጠለ ነው። በኢትዮጵያ ፌዴራል ፖሊስ የወንጀል መከላከልና የፖሊስ ሰራዊት ሆስፒታል ባዘጋጁት የአብሮነት ቆይታ ከባልደረቦቻችን ጋር ቆይታ አድርገው ነበረ። ይህንን የተመለከተ መሰናዶ ይኖረናል። ቆይታችሁን ከኛ ጋር አድርጉ። መልካም በዓል ይሁንላችሁ።
የነጻነት ጽዋን በጧት ያቀመሽን፣ ባርነትን ሰብረሽ ባለድል ያረግሽን።
እነዚህ በተለይ በግዳጅ ላይ የቆሰሉ የሰራዊቱ አባላት አካላቸው እንዲጠገን፣ ስነ ልቦናቸው እንዲመለስ፣ ለግዳጅ ራሳቸውን ዝግጁ እንዲያደርጉ፣ ሌላ ተተኪ እንዲያፈሩ መሰራት አለበት። ስለዚህ የፌዴራል ፖሊስ በአሁኑ ሰዓት ያው በሕክምና እየተረዱ ነው ያሉት። ከሕክምና በኋላ ደግሞ ምን ይሆናል የሚለውን እንደ ተቋምም በተለይ እንደ ማገገሚያ፣ ማቆያ፣ ማስተናበሪያ አይነት ነገሮች በተለይ የስነ ልቦና ዝግጅት እንዲያደርጉ ሊያደርግ የሚችል መሰራት አለበት ተብሎ እንደ አጠቃላይ እንደ ሀገርም የፖሊስ ኮሚሽነሮች በዚህ ጉዳይ ላይ የጋራ መግባባት ላይ ደርሰው እንግዲህ አንዳንድ ዝግጅቶች እየተደረጉ ነው።
ጀግኖች በከፈሉት ዋጋ እዚህ ያለው ማህበረሰብ የደህንነት ስሜት እየተሰማው በዓሉን እንዲያከብር መስዋዕትነት ከከፈሉ ጀግኖች ጋር አብሮ ማሳለፉ ትልቅ የተለየ ስሜት ይፈጥራል። በታሪክ አጋጣሚም ደግሞ ጥሩ እድል ነው ተብሎ ብዬ አስባለሁ። እንደ ግል
የማይዋደቅ የለም እሞታለሁ እንጂ አርማሽን ታቅፌ።
እንደ ተቋም እንደ ሀገርም ክብር ሊሰጣቸው ይገባል። ትልቁ ነገር ክብርና ቦታ ሊሰጣቸው ለከፈሉት መስዋዕትነት እኛም ከጎናችሁ ነን የሚል የህብረተሰብ ክፍል ያስፈልጋል። ዘመቻ አይደለም፣ ጩኸት ብቻ ሳይሆን በተግባር የሚታይ ማለት ነው። የሚቀጥል አንድ ሰሞን ብቻ የምናደርገው ሳይሆን ሁል ጊዜም የሚቀጥል ከሰራዊቱ ጎን የመሆን ነገር ህዝቡ አሁን ጀምሮታል። ጥሩ ነው ያለው ነገር። ይሄ ተጠናክሮ መቀጠል ይኖርበታል። ኢትዮጵያ ውስጥ ያሉትም በውጭ ያሉ ኢትዮጵያዊ ነኝ የሚል ሁሉ ኢትዮጵያ የቆመችው በዚህ ሰራዊት መስዋዕትነት መሆኑን ተረድቶ ማድረግ ያለበትን ነገር ማድረግ ያስፈልጋል።
አንዳንዱ መቼ ድኜ ወደዚያ ተመልሼ የሚል አይነት ስሜት ነው ያለው። ሄጄ ልዋጋ የሚል አይነት ስሜት እንጂ ይሄ ወኔው የቀነሰ ወይም ለምን ብሎ የሚጸጸት ወይ ብሎ የሚል አይነት ስሜት ያለው ሰራዊት አላጋጠመኝም።
የነፃነት ጽዋን በጠዋት ያቀመሽኝ ባርነትን ሰብረሽ
በየትኛውም ቦታ ሲንቀሳቀሱ ክብርና ሞገስ ሊሰጣቸው ይገባል የሚል ነው ከህብረተሰቡ። እንደ ተቋም እንደ መንግስት ያው መስራት ያለበትን የሀገሪቱ አቅምና ኢኮኖሚ የሚፈቅደውን ነገር ማድረግ ይኖርበታል።
ሊደነቅ የሚገባ ጀግንነት ያለው ሰራዊት ነው ብለን ነው ብዬ ነው የማየው ከሚያጋጥመን ሁኔታ ማለት ነው። ችግሮች ተቋቁሞ የከፈለውን ያፈሰሰውን ደም እንደምንም ለሀገር ክብር እንዳዋለው እየቆጠረ የሚኖር የገባው ሰራዊት ነው። ስነ ልቦናው የተገነባ ሰራዊት ነውና አስደናቂ ሰራዊት ነው ያለን ለማለት ያስችላል።
ከራስ ካንድ ነፍሱ አንቺን ያስበለጠ
ሰራዊት ስትሆን የሚሰማህ ክብር አለ፣ የሚሰማህ መንፈስ አለ። በተለይ ደግሞ ለሀገራቸው ሲሉ መስዋዕትነት ከከፈሉ፣ አካላቸውን ካጡ፣ ከተጎዱ የሰራዊት አባላት ጋር ሆነ እንደዚህ ቁጭ ብለህ በዓልን ታሳቢ ስታደርግ የሚሰማህ ክብር ደግሞ ከምንም የበለጠ ነው። ማንም ይሄንን ላያገኘው ይችላል። ብዙ ሰው የሚመኘው ግን ማያገኘውን ነገር ነው ያገኘሁት ብዬ ነው ማስበው። ሰራዊት ውስጥ ብዙ ዓመት ቆይቻለሁ። በተለያየ አጋጣሚዎች ከሰራዊቱ ጋር የተለያየ ግዳጆችን ተሳትፌያለሁ። ነገር ግን ዛሬ የተሰማኝ ስሜት ትልቅ ክብር ነው።
ኑሮ ሕይወቴ የማንነቴ አገሬ ቤቴ ኢትዮጵያ እናቴ።
ወታደር ሀብቱ ህዝብ ነው፣ ሰላሙ ነው የሱ። ስለዚህ ይህንን ህብረተሰቡ ተረድቶ በተገቢው ቦታ አስቀምጦት ከሰራዊቱ ጎን መሆን አለበት። አሁን የተጀመረው የሚቋረጥ ነገር መሆን የለበትም። የሚቀጥል አይዞህ ባይነት ያስፈልጋል የሚል ነገር ነው ያለኝ። በዓለም በተለየ አይነት መልኩ ነው ኢትዮጵያ ውስጥ የምናከብረው። ስለዚህ በግዳጅ ላይ ያለውን ሰራዊት እያሰብ፣ ቁርሾ መመገብ ያልቻሉ ወገኖቻችንን፣ ከየቦታው ተፈናቅለው ያሉትን ወገኖቻችንን እያሰብ፣ በተለይም በመንገድ ላይ የሚያድሩ የሚውሉ አሁን በችግር ላይ ያሉ ወገኖቻችንን እያሰብ እየደገፍ ብናከብር የበለጠ በዓሉ ትርጉም ያገኛል የሚል ነገር አለኝ።
ለክቡር ጠቅላይ ሚኒስትራችን በመጀመሪያ ላስተላልፍ ፈልጋለሁ። ሞዴል ናቸው ማለት ጦርን መርተው ተዋግተው አዋግተው እየመሩ ያሉ ናቸው። እንኳን ደስ አልዎት እላለሁ። ከዚህ ያለፈ ተቋማችን በለውጥ ላይ ያለ ተቋም ነው። ይህንን ለውጡን ወደ ግፍ እንዲደርስ እመኛለሁ። የሁሉ ሰው ጥራት ያስፈልጋል። ኮሚሽነር ጀነራላችን፣ ሌሎችም በየደረጃ ያሉ አመራርና አባላት፣ እዚህ ያለ የጤና ሙያተኛ ሌሊትና ቀን እየሰራ ለሰራዊቱ አለኝታ እየሆነ ነው ያለው። አጠቃላይ ርብርቦች እያደረገ ነው ለሰራዊቱ ድጋፍ በመስጠት። ስለዚህ እንኳን ደስ አላችሁ፣ እንኳን አደረሳችሁ ልል እፈልጋለሁ።
የነጻነት ጽዋን በጧት ያቀመሽን፣ ባርነትን ሰብረሽ ባለድል ያረግሽን ኢትዮጵያ ቀኝ እጄ በከዳሽ ቀኝ ክዳን እሰዋልሻለሁ፣ ሁሌም ከጎንሽ ነኝ፣ እሞትልሻለሁ፣ ሁሌም ካንቺ ጋር ነኝ። የነጻነት ፀሐይ በጠዋት ያሞቅሽን፣ ባርነትን ታግለሽ ከብረሽ ያስከበርሽን ኢትዮጵያ ቀኝ እጄ በከዳሽ ቀኝ ክዳን እሰዋልሻለሁ፣ ሁሌም ከጎንሽ ነኝ፣ እሞትልሻለሁ፣ ሁሌም ካንቺ ጋር ነኝ። በሰንደቅሽ ኮርተን ኢትዮጵያ ኑሪልን ዘላለም፣ ባንቺ ከመጡብን የማይዋደቅ የለም። እሞታለሁ እንጂ አርማሽን ታቅፌ በእናት ሀገር ፍቅር ከፊት ተሰልፌ ኢትዮጵያ ስትጠሪ ሁሉም የሚነሳልሽ፣ መቼም አትደፈሪ አለንልሽ ልጆችሽ። የብዙሃን እናት ነሽ የሁላችን መመኪያ፣ በክፉ ያየሽው ደም እናት ሀገር ኢትዮጵያ። ኢትዮጵያ ኢትዮጵያ ኑሮ ሕይወቴ የማንነቴ ስስቴ እናቴ ኢትዮጵያ ቤቴ።
በዝግጅቱ ላይ የነበሩ ጋዜጠኞቻችን ተመልሰዋል። የኢትዮጵያ ፌዴራል ፖሊስ የሚዲያና ኮሚኒኬሽን ዳይሬክተር አቶ ጄይላን አብዲ እዚሁ አብረውን ይገኛሉ። በአፋር፣ በጎንደር፣ በሰሜን ሸዋና በወሎ ግንባሮች ከሰራዊታችን ጋር የነበሩ ጋዜጠኞቻችንም እንግዲህ አብረውን ናቸው ያሉት። ከእነሱ ጋር ደግሞ ጥቂት ቆይታ እናደርጋለን። በያላችሁበት ጥሩ ጊዜ ይሁንላችሁ። አብራችሁን ቆዩ።
አሲናበል አሲናገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል።
በመጀመሪያ ሁላችሁም የኢትዮጵያ ፌዴራል ፖሊስ አመራርና አባላት በየዱር በየገደሉ በየግንባሩ ያላችሁ የፖሊስ አባላት በሙሉ እንዲሁም የኢትዮጵያ ጠቅላላ የኢትዮጵያ ፖሊስ አባላት በሙሉ እንኳን ለገና በዓል በሰላም አደረሳችሁ አደረሰን ለማለት እፈልጋለሁ።
በቅድሚያ በዱር በገደሉ በጫካው እስካሁኗ ሰዓት ድረስ ምሽግ ላይ ሆነው የእኛን ደህንነት የሚጠብቁ ለመላው ሰራዊታችን መልካም ልደት በዓል አደረሳችሁ ለማለት ፈልጋለሁ።
በቅድሚያ ለመላው የክርስትና እምነት ተከታዮች እንኳን ለገና በዓል በሰላም አደረሳችሁ፣ መልካም በዓል ይሁንላችሁ ለማለት እወዳለሁ።
እዚሁ ላለነውም እንዲሁም ደግሞ መላው ኢትዮጵያውያን በየአውደ ግንባሩ ላለ የሰራዊት አባላት እንኳን ለልደት በዓል በሰላም አደረሳችሁ ማለት እወዳለሁ።
ለመላው የክርስትና እምነት ተከታዮች እንኳን ለገና በዓል በሰላም አደረሳችሁ።
ለሀገራችን ኢትዮጵያ ሲል በየቦታው በየጫካው በየዱር ገደሉ እየተዋደቀ ላለው የፌዴራል ፖሊስ፣ የመከላከያ ኃይላችንና ሌሎች ኢትዮጵያን ለማዳን ሌት ተቀን እየሰሩ ላሉ የጸጥታ ኃይሎቻችን እንኳን ለገና በዓል በሰላም አደረሳችሁ።
የኢትዮጵያ ፌዴራል ፖሊስ በተለያዩ ግንባሮች በተለይም በአፋር፣ በዚህ በአማራ ክልልም በአፋርም በኦሮሚያ በተለይም በአሸባሪው ሸኔ በወለጋ ሆሮ ጉድሩ እንዲሁም በደቡብ ክልል በሌላውም በእነዚህ በምዕራብ በኩል ያሉ የኦሮሚያ ዞኖች አካባቢ ከፍተኛ ተጋድሎ አድርጓል። ህዝቡንም ለመታደግ ችሏል። በሌላ በኩል ደግሞ በቤኒሻንጉል ጉሙዝ አካባቢም ካለው ከዛ አካባቢ ካለው የጸጥታ አካላት ጋር በመቀናጀት በርካታ የጸጥታ የህግ ማስከበር ስራዎችንም ሰርተዋል።
እዚህ ከተማ ላይ በነበረው ኦፕሬሽን የኛ ሚዲያና ኮሚኒኬሽን በየማታ ላይ ቅኝት እናደርግ ነበረ። ቅኝት ስናደርግ ከዛ ጎን ለጎን እንደ ወታደር የኦፕሬሽን የሚዲያውን ስራ ጭምር ብቻ ሳይሆን የኦፕሬሽን ስራዎችን እንሰራ ነበረ።
ነፃ በወጡ አካባቢዎች የፌዴራል ፖሊስ በየቦታዎች ይንቀሳቀሳል። የተዘረፉ ንብረቶች በማስመለስ እንግዲህ ማህበረሰቡ እንዲረጋጋ በማድረግ በኩል አካባቢው ሌላም እንግዲህ ከአሸባሪ ውጭ ዝርፊያ እንዳይፈጸም በተለይ ደሴ አካባቢ ጤናማ እንዲሆን በተለይ ደግሞ መሰረተ ልማት ነው መስተዳድሮች እስኪመለሱ ድረስ እንግዲህ ፌዴራል ፖሊስ ወዲያው ነው የገባው። ቦታው ነፃ ሲሆንና ዝርፊያዎች እንዳይካሄዱ የማስቆሙ ስራ ነው የሰራው። ማህበረሰቡን እያነጋገረ ወደ ቀደመ ሰላሙ እንዲመለስ ያደረገበት ሁኔታ ነው የነበረውና በዞርባቸው አካባቢዎች
ባለፈው ዓመት ከነበረው የሀገርን የማዳን የህልውና ዘመቻ ጀምሮ በትግራይ ክልል ከሽሬ ጀምሮ እስከ መቀሌ ያለውንም የግዳጅ ሁኔታ ተመልክተን ነበር። ያን የነበረው የግዳጅ ሁኔታ ላይ የነበረው የሰራዊታችን እንቅስቃሴ ሀገሩን ለማዳን ምን ያክል መስዋዕትነት ለመክፈል የተዘጋጀ ሰራዊት እንደነበረ እና በአሁኑም ሰዓት ላይ ሀገሩን በምን ያክል ቁርጠኝነት እየጠበቀ እንደሆነ ትልቅ የታሪክ ምስክር መሆን የምንችልበትን እድል ያገኘንበት ነበር።
ደብረ ሲና አካባቢ ደርሶ የነበረው የአሸባሪው ኃይል በዛ ሲመታ ትንሽ ቆርጦ በዛኛው በኩል በዚህ በአንኮበር አካባቢ ይመጣል ተብሎ የሚታሰብበት ቦታ ነበረና እዛ አካባቢ ካለው ልዩ ኃይል ፋኖ እዛ አለፍ ሲልም የአፋር ልዩ ኃይሎች የነበሩበት በጥምረት የሚሰራ አካባቢ ነበረ። ከአካባቢው ሚሊሻ ከዛ ከወረዳው አስተዳደሮች ጋር በመተባበር ጠንካራ ስራ ሲሰራ ቆይቶ ከዛ ያው ጠላት ወደዛ ማፈግፈግ ሲጀምር እየተከተለ ሰራዊቱም ወደ ሸዋሮቢት ሄድነ።
ቤኒሻንጉል አካባቢ እንግዲህ እንደሚታወቀው ታላቁ የኢትዮጵያ ህዳሴ ግድብ የሚገነባበት ቦታ ነው። ከዚህ መቀየር አንፈልግም፣ ይህን ግድብ አስጀምረነዋል፣ አስጨርሰን ነው መሄድ ያለብን የሚሉ አመራሮች አባሎችን አግኝተን ያነጋገርንበት ሁኔታ ነው ያለው። በተለይ እዛ ግድቡ ላይ ያለው እንደሚታወቀው አዲስ ካምፕ ነው የነበረው። ህዳሴ ዲቪዥን የምትባል ዲቪዥን ነበረች። ምንም ካምፕ አልነበረም። ሳር ከላይ ሆኖ ያው ሞቃት ስለሆነ አካባቢው ሳር ከላይ ሆኖ ከታች ትንሽ ኬንዳ ተሰጧቸው ነው።
ወንፊቱን ይዘሽ ስትጨፍሪ ያኔ ከፊትሽ ቆምኩኝ በፍቅር ወኔ፣ አንቺም ጨፍሪ ወጉ እንዳይቀር እኔም ልመልከት የገናን ጀንበር እዮሃ ሲናገናዬ እዮሃ ሲናገናዬ።
ባገኘነው እድል ሁሉ የእኛን የሚዲያና ኮሚኒኬሽን ባለሙያዎችን በየግንባሩ አሰማርተን ነበረ። በየግንባሩ ስናሰማራ ለምሳሌ በአፋር ግንባር አንድ team ሄደዋል። በዚህ በአማራ ክልል በደብረ ሲና በኩልም በሸዋሮቢት አካባቢም እስከ ደሴ ድረስ የነበረውን ተጋድሎ ምን እንደነበረ የእኛ ሚዲያ አባላትም አብረው ሄደው እንዲዘግቡ ተደርጓል።
በዚህ በወለጋ መስመርም በኦሮሚያ እዛ አካባቢም ያለው ፖሊስ እየሰራ ያለውን ተጋድሎ ምንም ሊመስል እንደሚችል እነዚህም እንዲዘገቡ ተደርጓል።
ተክለ ሃይማኖት አካባቢ ኦፕሬሽን ስራ ስንሰራ ለይት ላይ ነው። አንድ ቤት ገባና የሆነ ጥቆማ ደርሶን ነው ከአዲስ አበባ ፖሊስም ከአካባቢ ማህበረሰብ ዘንድ ፍተሻ አደረጉ። ስናደርግ ቤቱ ኮርኔሱ አበባ የመሰለ ኮርኔስ ሰርቷል። እንዲህ ስታየው ምንም በቃ ጠራ ያለ ቤት ነው። ግን ከኮርኔሱ ውስጥ መኖሪያ አለ፣ መኝታ ቤት አለና በመኝታ ቤት በኩል ማነው በማድ ቤት በኩል እንደዚህ ገብታ የሆነች የምትንቀሳቀስ እንትን አለች፣ ምናት መሰላል እና ያቺ ኮርኔሷ ትገጠማለች፣ መሰላሏ ትነሳለች፣ ሰዎች ይወጣ በዛች ይገባሉ። ከዛ ያችን አይተን በዛ ስገባና ሰው አለ ስንላቸው ቤቶችን የለም አሉ ባለቤቶች፣ ሁለቶች ተቀምጠዋል። ኧረ አለ። ከዛ በዛ በጥቆማ ደርስ በኩል ስንሄድ ሁለት ሰው አለ አለች። ሁለት ሰው አለ አለ አስወረርናቸው። ወርን ቤቱ እዛ ላይ ያለ ኮርኒስ ያሌለ ዕቃ የለም። ዝም ብሎ ይሄ ቁራሌ አትይው ምን አትይው ብሎ በቃ ቁራሌ በቃ አጠቃላይ። ከዛ ምን እናድርገው? ሶስት ሰው ፍተሻ ገብተናል። እኛ መሳሪያ ይዣለሁ እኔ እያስፈተሽኩ ነው። ከዛ እነዛ ስናስፈትሽ አጋጣሚ ድምፅ ያለው መሳሪያ እውነቱን የተደራጀ ኃይል ነው። ሁለቶች እንዳስወረድናቸው አንድ 22 ቆጨራ የመሰለ እንትን አዲስ የተሰሉ የተከማቸ ነገር አገኘን። ያናወርነን የተለያዩ ባንዲራዎች አገኘን። ያናወረን ሌላ ብዙ ጓዞችን አገኘን። ወደ 14 ምናምን አካውንት አገኘን፣ አወረን። ከዛ ኮሽ ይላል ትንፋሽ ሲል ምን አይጥ ነው እንዲህ ምናምን ብዬ እንዲህ ዞር ስል ትንፋሹ ሲል ሰማሁት። ምንድነው እላዩ ላይ ወንበር ጭኖ ወንበር ይሄ ተከመረ ወንበር ጭኖ እዛ ውስጥ ነው የገብተዋል። ሶስት ሆኖ እዛ ውስጥ ገብተዋል። ከዛ ልክ እንዲያግና አንተ ግንባር ክነፈልጥ ምናምን ስለው እዛው ዳርገ ከዛ እኔ የማረሰው ማለት ነው። እኔም ራሴ ሰውነቴ ሰቀጠጠኝ ማለት እኔ ሰው ይኖራል ብዬ አላሰብኩም። ከዛ ሲወጡ ሶስት ሰው ከዚህ አምስት እንግዲህ የጸረ ሰላም ኃይሎች ተላላኪ የነበሩ አምስት በአጠቃላይ ሰባት ሰው ያው እስካሁን ራሱ በሕግ ቁጥጥር ስር ውለው እየጠራባቸው ነው የሚገኝና ይሄን ክሩም በዚሁ አጋጣሚ ልታመሰግኑልኝ እወዳለሁ።
ኤምር ኤምር ወግቤ ኤምር ወግቤ የዳኮኛ ጠላት ተክቤ ኤምር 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 ኤምር።
እየተንቀሳቀሰ ባለበት ሰዓት አንድን ሰው ይመለከትና አለባበሱ እንዲሁ ጎስቋል ያለ ነው። ጫማዎቹ ተቀደዋል። ሁለቱ እግሮቹ ጣቶች ሙሉ በሙሉ ይታያሉ እና ሁኔታውን አላማረውም እና ተከታትሎ እስከ መጨረሻው አየው። ከዛ የአዲስ አበባ ፖሊስን ሲያይ ለፖሊስ አመለከተና ፖሊስ ጣቢያ ሄዶ ልጁ እንዲፈተሽ ያደርጋል። ታዲያ ይህ ሰውዬ ሲፈተሽ 97 ሺህ ብር በኪሱ ላይ ይገኛል። እንደገና አራት ብርቱካኖች አብረው ኪሱ ላይ ይገኛሉ። ከዛ ውስጥ 500 ብር ድሮ ያልተቀየረው የድሮ ብር ነው። ከዛ ይህ ሰውዬ እንዴት ይህን ልታደርግ ቻልክ ተብሎ ሲጠየቅ አይ እኔ መቁጠር አልችልም፣ መቁጠር ስለማልችል ሌባም እንዳይሰርቀኝ ነው እንደዚህ አይነት አለባበሶችን የምለብስ እንጂ እኔ ብርቱካን እየነገድኩ ነው ህይወቴን የምመራ አለ። ያው ፖሊስም 97 ሺህ ብር መሆኑን ቆጥሮ ስለሰጠው ፖሊስን እጅግ በጣም አመሰገነ። ያው እሱም ከወንጀል ጋር ምንም አይነት ግንኙነት እንደሌለው ታውቆ ተፈታ። በነገራችን ላይ እዚህ ላይ በዋናነት ልናየው የሚገባን ፖሊስ ምን አይነት ትኩረት እንዳለው ነው። ፖሊስ ስራ እየሰራም ከስራ ወደ ቤቱ እየሄደም ከቤቱ ወደ ስራ እየሄደ እያለም በማንኛውም ጊዜ ወንጀልን ለመከላከል በአራት አይኑ እያንዳንዷን ነገር በትኩረት እንደሚያይ ትልቅ ነገር ተመልክቻለሁና ያው የፖሊስ ስራ እንግዲህ የተሰጠውን ቢሮ ላይ ወይም ደግሞ ሌላ ቦታ ሳይሆን እያንዳንዱ በተንቀሳቀሰ ቁጥር ፖሊስ ስራ ላይ መሆኑን ነው እና እዚህ ላይ የተገነዘቡት።
እነሱን ጎብኝተን ከመጣም በኋላ መንገዱ እንደሚታወቀው በጣም የተበላሸ መንገድ ነው። መኪናችን ተገለበጠች ማለት ነው። መኪናችን ተገለበጠች። እኔ በዛኛው መስኮት ነው የነበርኩት። እንግዲህ ጎኔ የነበሩ በጣም ወፍራም ልጆች ናቸው፣ ወደቁብኝ ማለት ነው እኔ ጋር እና ለተወሰኑ ደቂቃዎች ራሴን አላቅም ነበረ። መኪናዋ በወደቀ ከ5 ደቂቃ በኋላ 11ኛ አባሎች ላይ ጥቃት ተፈጽሞባቸው ነበር። ሜዳ ነው፣ ቤት የለም፣ ወዴት እንደምንሄድ አናቅም። ግን ያን አካባቢ እኔ ስለማቀው ያው በእግሬ ወደ 4 ኪሎ ሜትር ሄድኩኝ። ከአንድ ባልደረባ ጋር ሆኜ ካምፕ አገኘን። ከካምፕ ልጆችን ይዘናቸው መጣን። ማታ እንግዲህ መኪናዋ እዛው አደረች። በሚቀጥለው ቀን ነው እንግዲህ ከቻይና company በመጣ መኪና በዶዘር መኪና ተጭና ወጣች።
ተስባ ወጣች። ከዛ በኋላ ነው እንግዲህ ጉዞ የጀመርነው ማለት ነው። ከዛም ደግሞ ልክ አባይ በረሃ ያሉ የኛ የፌዴራል ፖሊስ አባላትን interview ካረግን በኋላ 2 ኪሎ ሜትር ከሄደች በኋላ መኪናዋ አቆመች። አባይ በረሃ የሚያውቅ ሰው እና የመኪና ችግር የሚያጋጥመው ሰው ምን ያህል እንትን እንደሚፈጠር እንግዲህ ይሰቡት። ሰው ምንድነው ማድረግ ያለብን? ወርደን በእግራችን መሄድ ነው ያለብን ማለት ነው። እና እኛ ወረድናት፣ መኪናዋ ብቻዋን እንድትሄድ አደረግን። ቀስ ብላ እንደ አህያ ነው የምትሄደው መኪናዋ። እኛ ደግሞ እንደ አትሌት ከኋላ መከተል ጀመርን ማለት ነው። እና በመሀል ተባበሩን ሰዎች። ተስባ የት ወጣች? ጓጽዮን እንደምን ብላ ተስባ ወጣች። እኛ እስከ ጓጽዮን በእግራችን ሄድን ማለት ነው። ከጓጽዮን እንግዲህ ተጭና አዲስ አበባ ገባች ማለት ነው።
የኛ የፌዴራል ፖሊስ ሰራዊት ይህን ጠላትን ቦታዎችን እያስለቀቀ ከሄደ በኋላ ቀጣይ ከተሞች ያሉትን የተዘረፉ ንብረቶችን የማስመለስ ሁኔታ ነበረ የነበረውና አምጥተህ ትሰጣለህና በርካታ የቀንድ ከብቶች፣ ተሽከርካሪዎች፣ ባጃጆች፣ ሳይክሎች ምናምን ሁላ የተመለሱበት ሁኔታ አለ። እሱም በፌዴራል ፖሊስ አስተባባሪነት ከዛ ያሉ አካባቢዎችም ጥሩ ግንኙነት እንዲፈጥሩ በማድረግ በተለይ እዛ አካባቢ የተወሰነ እንትን ስለነበረ እሱ ነገር አመቻችቶ እንዲመለስ ያደረገው ፌዴራል ፖሊስ ነውና እኛ የሆነ ፖሊስ ጣቢያ ገብተን ስለ ንብረት ማስመለስ interview እየሰራን ነበረ እና እዛ ያጋጠመኝ ምንድን ነው፣ interview የሆነ ኮማንደር የፖሊስ ጣቢያውን ኮማንደር እየሰራሁት እያለ በጣም ብዙ ሰው ንብረት የሚያስረክብም በተለይ ንብረት የሚወስድ ደግሞ በጣም በርካታ ነውና እየመጣ የኔ ንብረት ተመልሷል ወይ ምናምን እያለ ያይና ካለ አመልክቶ ትወስዳለህ። እዛ ትፈርማለህ፣ ያንተ መሆኑ ይረጋገጣል፣ እንድትወስድ ትደረጋለህ። እና አንድ ሽማግሌ መጥተው እኔ interview እንደዚህ mic ይዣለሁ፣ interview እየሰራው ነውና እዛ አካባቢ አያቸዋለሁ እንደዚህ ቀስ ብዬ፣ ለካ ንብረት ፈላጊ ናቸው። የጠፋ ንብረት የተወሰደባቸውን አገኛለሁ ብለው እየዞሩ ነውና ስልካቸውን እንደዚህ አውጥተው በቃ የሆነ እንትን ውስጥ ገብተዋል እና እንደዚህ ኪሴ ውስጥ አስገባው ብለው መሬት ላይ ነው ያረፈው። Okay፣ ከዛ አሰብኩ እኔ ይሄማ ንብረት የሚመለስበት አንዱ መንገድ ስለሆነ ይችን የተሰረቀች ስልክ ጥሏት እየሄደ ነው ምናምን አልኩ። Interview ን ጨረስኩና ከመጨረሴ በፊት ሹፌራችን እዚህ ጋር ነበረ። እንደዚህ ጠቆም ጠቆም አድርጌ ያዘው ለማለት ነው እሱን ሳሳየው፣ እሱ ደግሞ መኪናዋን አንሰው ያልኩት መስሎ መኪናዋን አንስቶ መንገድ ወሰደ። ከዛ መንገድ ወስዶ አቁሞ ጠበቀኝ። ስጨርስ አይ ቅድም እኮ የነገርኳችሁ እንደዚህ እንደዚህ ነበረ ምናምን ስል እነ ደስታው እነ ተስፋሁን እነ ከተማም ነበሩ እና ያኔ እኮ መንገድ ስለነበረ ምናምን ሲሉ ተመልሶ ሲዞር ሁለት ልጆቹ ጋር ሰውየውን አገኘ ነው። ይንጡ እስኪ ያልናቸው እና ጠየቅናቸው። ቅድም እኮ እንደዚህ እንደዚህ አድርገሃል እና ንብረት እየመለስክ ነው፣ ከመለስክ ደግሞ እንደዚህ አድርገህ ማስቀመጥ ያለብህ እንጂ አሁን ሌላ ይወስዷል። ከዛ ስለ ስልኩ ስንነግረው እንደዚህ ነው ያለው። በአላህ የት ነው የራሴ እኮ ነው አለ። ከዛ ግን እኔ ስልኩን አንስቼ ለኮማንደሩ ሰጥቼው ስለነበረ የጣለው ለካ የራሱን ስልክ ነው። በቃ ኪስ ያስገባው ብሎ መሬት ላይ የጣለው እኔ መሰለኝ በቃ የተሰረቀ ንብረት እየመለሰ ነበር የመሰለኝና ሄደን ከኮማንደሩ ላይ የእሱ መሆኑን ተረጋግጦ ንብረቱ የተመለሰበት ሁኔታ አለና በአጠቃላይ የሰራዊቱ ጥንካሬ በጣም ደስ የሚል ነበረ። ይህን የታዘብኩት።
ተመልካቾች እንግዲህ ፕሮግራማችን አልተጠናቀቀም። አሁንም ጨዋታችን እንደቀጠለ ነው። ከዛ በፊት እንግዲህ አሁንም በዚህ በስታፉ ዙሪያ በመዲናችን አዲስ አበባ ላይ የተለያዩ ጥበቃዎች ሲደረጉ ነበረ። እኔም እዛ ጥበቃ ላይ እንግዲህ ተሳትፌ ነበረ። ከዛ የገጠመኝ ነገር ምንድነው? አንድ ጥቆማ ይደርሰንና ወደ አንድ አካባቢ እንሄዳለን። ምንድነው ጥቆማው? የተለያዩ የማነሳሳት ሁኔታዎች አሸባሪው የህወሓት ቡድን እዚህ እንደደረሰና በ2 በ3 ቀን ውስጥ አዲስ አበባ እንደሚቆጣጠር የሚቀሰቅስ አንድ ሰው ነበረ። ይሄ ጥቆማ ደረሰንና ወደዛ ሄድን። ልጁን አጋጣሚ አገኘ ነው። በቁጥጥር ስር አውለን ምስክሮችንም ይዘን ለካ ልጁ አውቆኛል። እኔ ያው ሚዲያ ላይ ያቀኛል፣ እኔ አላወቅኩኝም። መሳሪያ ይዣለሁ፣ ሬንጀር ለብሻለሁ፣ በጣም ታጥቄ ነው ያለሁት።
ከዛ በኋላ ምንድን ነበረ እንደዚህ እያረክ ነበረ። ስለዚህ ጣቢያ ሄደን ቃላችንን እኛም እንሰጣለን፣ ጓደኞችህም ይኸው እንደዚህ ስትቀሰቅስ ነበር፣ ጣቢያ እንሄዳለን ተባብለን ፓትሮላችንን ጠራን። በፓትሮል ይዘነው ወደ አንድ ፖሊስ ጣቢያ ይዘነው ገባን። ከዛ በኋላ ምንድን ነው ኢንስፔክተር ምንድን ነው ችግሩ አለኝ መርማሪው። እንደዚህ እንደዚህ ነው ሲቀሰቅስ ነበረ፣ እየመጡ ነው፣ በርቱ፣ እዚህ ያላችሁ ተጋሮች ተነሱ እያለ ሲቀሰቅስ ነበረ። መታወቂያውንም ሳየው forged መታወቂያ ነው እና መታወቂያውም forged ነው። ስለዚህ በቁጥጥር ስር ይዋልና በደንብ ክትትል እንድታደርጉ እንድታጣሩበት ነው እና እንዲቆይ እናንተ ጋር ብዬ እንትን ስለው እሷን አታውቃትም እንዲህ አለው ተጠርጣሪው። ጋዜጠኛ እኮ ናት፣ አቀናብራ እኮ ነው፣ አቀናብራ ጋዜጠኛ ስለሆነች አቀናብራ እኮ ነው እንደዚህ የምትነግርህ አለው። አይ እኔ አቀናብሬ ሳይሆን ይኸው ጓደኞች አሉ፣ ምስክር አለን፣ የያዝከው መታወቂያ forged ነው። እኔ ጋዜጠኛ ስለሆንኩ ሳይሆን ጋዜጠኛም ብሆን ወታደር ነኝ። ሀገር ሰላም ስትሆን ነው የቢሮ ስራም ጋዜጠኛውም ቢሮ ላይ ቁጭ ብሎ የሚሰራው ቲቪ ላይም የሚሰራው ብዙ ነገር። ስለዚህ አገር ሰላም እስኪሆን ድረስ አይደለም እዚህ ከተማችንን ግንባር ድረስ እንሄዳለን ያልኩበት ሁኔታ አለና በሚዲያ ላይ የሚሰሩት ልጆች ግንባር ላይም ሄደው ይዋጋሉ፣ የመዲናችንንም ጸጥታ የማስከበር ስራ ይሰራሉና ይሄም እንዲህ ገጠመኜ ነው። በዚሁ እንግዲህ ተመልካቾቻችን ወደ ቀጣዩ ፕሮግራሞቻችን ነው የምናልፈው። ከአንድ ሙዚቃ በኋላ ተመልሰን እንገናኛለን። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለገና በዓል በሰላም አደረሳችሁ። በዓሉ የሰላም የፍቅር፣ የደስታ እንዲሆንላችሁ እንመኛለን። አብራችሁን ቆዩ።
ዛሬም እንደገና ነገም እንደገና የቅድመ አያቶቼን የአባቶቼን ዝና ቆሞ የሚያስከብር የሚያደርግ ገናና ይወለዳል ጎበዝ፣ ይወለዳል ጀግና፣ ይወለዳል ጀግና። የታሪክ መዝገብ ድልን አበሰረ፣ የጀግናው ደም አጥንቱ መሰከረ። የነገር ጉንጉን ብሎም ከንቱ ሴራ ከሸፈ ታሪክ ሰሪው ችቦ አበራ።
የታሪክ መዝገብ ድልን አበሰረ፣ የጀግናው ደም አጥንቱ መሰከረ። የነገር ጉንጉን ብሎም ከንቱ ሴራ ከሸፈ ታሪክ ሰሪው ችቦ አበራ።
የታሪክ መዝገብ ድልን አበሰረ፣ የጀግናው ደም አጥንቱ መሰከረ። የነገር ጉንጉን ብሎም ከንቱ ሴራ ከሸፈ ታሪክ ሰሪው ችቦ አበራ።
የታሪክ መዝገብ ድልን አበሰረ፣ የጀግናው ደም አጥንቱ መሰከረ። የነገር ጉንጉን ብሎም ከንቱ ሴራ ከሸፈ ታሪክ ሰሪው ችቦ አበራ።
በሀገሬ ሸንተረር ወንዝ ሜዳ ጋራ ሲዶልት የነበረን ከንቱ ሴራ ድል እንጂ ማፈግፈግን ያለመደው ጀግናችን ምሽግ ሰብሮ አዋረደው።
የታሪክ መዝገብ ድልን አበሰረ፣ የጀግናው ደም አጥንቱ መሰከረ። የነገር ጉንጉን ብሎም ከንቱ ሴራ ከሸፈ ታሪክ ሰሪው ችቦ አበራ።
የታሪክ መዝገብ ድልን አበሰረ፣ የጀግናው ደም አጥንቱ መሰከረ። የነገር ጉንጉን ብሎም ከንቱ ሴራ ከሸፈ ታሪክ ሰሪው ችቦ አበራ።
የታሪክ መዝገብ ድልን አበሰረ፣ የጀግናው ደም አጥንቱ መሰከረ። የነገር ጉንጉን ብሎም ከንቱ ሴራ ከሸፈ ታሪክ ሰሪው ችቦ አበራ።
የኢትዮጵያን የድል ታሪክ ማስታወሻ ያሉላ ዮሐንስን ክቡር ጋሻ ከሃዲ አገር አፍራሽ ቢያስደፍረው ዘመተ አዲስ ትውልድ ሊያስከብረው።
የታሪክ መዝገብ ድልን አበሰረ፣ የጀግናው ደም አጥንቱ መሰከረ። የነገር ጉንጉን ብሎም ከንቱ ሴራ ከሸፈ ታሪክ ሰሪው ችቦ አበራ።
በአዲስ አበባ፣ በኦሮሚያ፣ በሌሎችም የኢትዮጵያ ፌዴራል ፖሊስ በእነዚህ በግንባሮች ብቻ ሳይሆን በሌሎች በኢትዮጵያ ባለው በምስራቅ፣ በደቡብ፣ በምዕራብና በሰሜን በኩል በዚህ ሁሉ ባሉት ከተሞች ውስጥ የራሱን አሻራ አሳርፈዋል በዚህ ዘመቻ ላይ ማለት ነው። ስለዚህ በርካታ ውጤታማ ስራዎችንም ሰርተዋል በህግ ማስከበሩ ላይ።
ማህበረሰቡም ደግሞ በየቦታው ላለው ሰራዊት የሚያሳየው ድጋፍ፣ ትብብር፣ እገዛና ድጋፍ በጣም የሚደንቅ ነው። በተለይ ደግሞ ሀገር በማስቀጠል ሂደት ውስጥ ሁሉም ዜጋ ነው በሚባል በሚችል ደረጃ በዚህ ጦርነት ውስጥ ርብርብና ተሳትፎ ያደረገው ሀገር ወዳድነቱንም በተግባር የገለጠበት ሁኔታ የተስተዋለውና ይሄን ነው ለማለት የምወደው።
በተጓዝንባቸው መንገዶች ሁሉ አሸባሪው ለበርካታ ወራት ተቆጣጥሮ በቆየባቸው ጊዜያቶች ውስጥ ማህበረሰቡን ሲያበረቱ አይዟችሁ ሲሉ የነበሩ በጣም በርካታ የሃይማኖት አባቶችንም ተመልክተናልና በተለይ በብዙ ሚዲያዎች ሲነሱ ነበረ። ወልዲያ ላይ የነበሩ አባት፣ ሌላው ሰቆጣ ላይና ላሊበላ ያሉት አባቶችም እንደዚህ ተመሳሳይ አይነት ድርጊት ሲያደርጉ ነው የነበረ። የመንግስት ሰራተኛዎች ካላቸው የወር ደሞዝ የቤተ ክርስቲያኗን ተቀማጭ ብር እየመጡ እየፈረሙ እንዲወስዱ በየቤቱ እየዞሩ ያላቸውን እንዲያካፍሉ እያበረታቱ የሃይማኖት አባቶች ከነሱ የሚጠበቀውን ነገር ሲያደርጉ ነው የነበረና እችን ሀገር ለማሻገር እያንዳንዱ ያው የሰራዊት አካሉ ሰራዊቱ የሚያደርገው ነገር ያው ለሀገር የሚከፍለው መስዋዕትነት እንዳለ ሆኖ እያንዳንዱ ግን የሚጠበቅበትን ሲያደርግ እንደነበር ነው የተመለከትነውና ያው እጅግ በጣም አስገራሚ ነበረ ሁኔታው።
ህብረተሰቡ የሚያደርገው ድጋፍ የሚገርም ነበረ። እንደውም በተለይ ከሸዋሮቢት ሆቴል አለና የእሱ ባለቤት እዛ አካባቢ ሰራዊቱ ገና እዛ እያለ እዛው ሲረዳ የቆየ ነው። ግን ከዛ በኋላ ተፈናቅሎ ደብረ ብርሃን መጠለያ መጥቶ ገባና ደብረ ብርሃን ተፈናቅሎ መጥቶ አንኮበር ላለው ለሰራዊቱ እንግዲህ ተፈናቅሎም ድጋፍ ይዞ ሂዶ ያደርስ ነበረ እና የህብረተሰቡ ከሰራዊቱ ጎን ያለው ግንኙነት በጣም የሚገርም ነበረ።
ኢትዮጵያን ከአሸባሪው ጁንታ አፋር ክልልን ያዳነው የአፋር ህዝብ ከሰራዊታችን ጎን ተሰልፎ አብረው አንድ ላይ ሆነው ከሀገር መከላከያ ሰራዊትና ከሌሎች ጥምር የጸጥታ ኃይሎች ጋር በመሆን በርካታ ስራዎችን በአፋር ግንባር ላይ ሰርተዋል። ይህንንም ስራቸውን ታሪክ ሲዘክረው፣ ሲናገረው እንዲሁም ሲመሰክረው ይኖራል።
ደሴ የመጀመሪያ ቀን ስንገባ በቃ ከተማ ውስጥ ምንም የለምና በተለይ የኛ ፌዴራል ፖሊስ የመጀመሪያ የገባ ነው እኛ ነን ከሰራዊቱ ጋርና ስንገባ ገና ከመግቢያው ስንገባ እንዲሁ የሆኑ ሰዎች መጥተው መንገዱን ዘጉት። ሴቶች ናቸው እየጮሁ ምናምን መንገድ ሲዘጋ ምንድነው ምናምን ስንላቸው ምን ሆኖ ነው ምናምን እያልን ደንግጠን ነበረ። በቃ እባካችሁ ምግብ አዘጋጅተናል እኮ ነው ብሉልን ነው ያሉት። እባካችሁ በቃ እሺ እንመለሳለን፣ እዚህ ካምፕ እንድረስና እንመለሳለን ቦታ እንያዝና ምናምን። ታችም ስንደርስ እንደዚሁ ወጣቶች ተሰብስበው እንደው መንገድ ዘግተው እባካችሁ ምግብ አዘጋጅተናል ውሃ እንስጣችሁ እባካችሁ አሉ። ከዛ በቃ ምንም ማለት አልቻልንም። ሄደን እዛ ካምፕ ገብተን ወደው ከየት እንዳመጡት መቼ እንዳደረሱት አናውቅም።
የአፋር ህዝብ ምን ያክል ጀግንነት እንደፈጸመም ነው ማስተዋል የቻልነው። ከጭፍራ ግንባር ላይ የነበረው፣ ካሳጊታ ላይም የነበረው እና በሌሎች በአፋር ቀጠና ላይ በነበሩ ግንባሮች ላይ የነበሩ የሰራዊታችን መስዋዕትነት ምን እንደሚመስልም በየቀኑ በሚኖሩ ግንባሮች ላይ ተገኝተን ማየት እንኳ ባንችል ግንባሩ ላይ የተሳተፉ አመራሮች የሚመሩትን የሰራዊታቸውን መስዋዕትነት እንዴት ሰራዊቱ በጀግንነት ግዳጁን ይፈጽም እንደነበር ሁላችንም አይተን መስክረን ነው የተመለስነው።
የተለያዩ የጅምላ ጨራሽ የሆኑና ከባድ መሳሪያዎች ሁሉ የተያዙበት ሁኔታ፣ እነዚህ ቦምቦች የተያዙበት፣ ፈንጂዎች የተያዙበት ሁኔታ ነው የነበረው። ይሄ ደግሞ ቀላል አልነበረም። ፍተሻው በጣም አድካሚ ነው የነበረው። ያም ፍተሻ ሁሉ ተወጥቶ በጀግንነት ይሄንን ሕግ በማስከበር በተለይም ማታ ማታ በአዲስ አበባ ከተማ በየኮሪደሩ የወጣውን ህዝብ ጋር ህዝቡን በማበረታታት በአካል እነሱ ጋር በመገኘት ህዝቡ የእኛን ስልክ እየተቀበለ የፖሊስን የፌዴራል ፖሊስን ስልኮች እየተቀበለ ያ የሚሰጠውን መረጃ ሁሉ ተቀብሎ በዚህ ሁኔታ ውጤታማ ስራዎችን እንደ ዘንድሮ የሰራበትም የለም።
ኢትዮጵያ ፌዴራል ፖሊስ እንዳጠቃላይ የኢትዮጵያ የቁርጥ ቀን ልጅ መሆኑን ያስመሰከረ ጀግና ሰራዊት ነው ብዬ ነው የሚገልጸው።
ኢትዮጵያ ፌዴራል ፖሊስ ብዙ መስዋዕትነት ከፍሎ የህልውና ዘመቻው መንግስት እስካዘዘው ድረስ እስኪሄድ የሰራበትንም የጀግንነት ጥጉንም ያስተዋልንበት ያየንበት ምስክርም የሆንበት ነበረ።
አንኮበር አካባቢ ባለው የሰራዊታችን ተቆጣጥሮት በሚገኘው ቦታ ነበረ የሄድነው። እዛ ስንደርስ ያው የሰራዊቱን ሁኔታ ስናይ ሰራዊቱ በጣም ጠንካራ ስነ ልቦና ያለው፣ ለሀገሩ ራሱን አሳልፎ የሰጠ፣ በሚያስቸግር መልክዓ ምድር በሚያስቸግር የአየር ጸባይ ውስጥ ሆኖ ከህብረተሰቡ ጋር እየተባበረ የሀገራችንን ሰላም ለማስጠበቅ ራሱን አሳልፎ ሰጥቶ ነበር ያገኘ ነው።
ሰራዊታችን ለታሪክ የሚዘልቅ በደሙ በአጥንቱና በነፍሱ አሻራ ኑሮ ነው ያለፈው። ከፍተኛ መስዋዕትነት እንደከፈለ የተመለከት ነው። በየመሃሉም የስራ ኃላፊዎቻችንም እየመጡ ያዩበትም ነበረ። አቶ ጄላንም እንዳጋጣሚ አፋር የነበረውንም የሰራዊታችንም የጀግንነት ሁኔታ መጥተው የተመለከቱበትን ጊዜ ማሳልፈን ነበር። የአፋር ማህበረሰብ ምን ያክል ሀገሩን እንደሚወድ አንዱ ያየውበትም ነበር። በተለይ አፋር ክልል ላይ የነበርንበት ጊዜ እንደምታውቁት መልክዓ ምድሩ እጅግ ፈታኝ ነው። በእርግጥ እዛ የ volcanic eruption ያመጣቸው የእሳተ ገሞራ ድንጋዮች ናቸው። እዛ ድንጋይ ላይ ወድቀህ ብትደማ ምን ያክል ጉዳት እንደሚያደርስ ይናገሩ ነበረ የሰራዊቱ አባላት። እዛ ድንጋይ ውስጥ ነው ምሽጋቸው። ያ በእሳተ ገሞራ የተፈጠረ ድንጋይ የድንጋይ ቋጥኝ ነበረ ከለላ መከታ አድርጎ ለወታደራዊ ስትራቴጂ ይጠቀሙበት የነበረውና ሙቀቱ እንደሚታወቀው ነው። ውሃ ማግኘትም እጅግ በጣም ፈታኝ ነው። ምግብና ሌሎች ለስራ የሚውሉ ሰራዊቱ ለነገ መሻገር እንዲችል መጠቀም ያለባቸው የሬሽን ግብአቶችም መድረስ እንዲችሉ የሚደረገው ትግልና ያ ጥረት እጅግ ብዙ እንደነበረን ያስተዋል ነው። እንግዲህ በዚህ ሁሉ ፈታኝ ሁኔታ ውስጥ የኢትዮጵያ ፌዴራል ፖሊስ ሀገር የመጠበቅን ስራ አሸባሪውን ጁንታ ደግሞ ከአፋር ክልል ለማስወገድ በተደረገው ትግል ላይ ምን ያክል ለታሪክ ለትውልድ የሚዘልቅ ዋጋ እንደከፈለ አንዱ ምስክር እኔ ነኝ።
አንዱ ቤተሰብ አፍርቷል። ሁለት ልጆች አሉት፣ ሚስት አለው፣ እናቶችን ይረዳል። በዚህ ላይ እና no ከፊት መቅደም አለብኝ ሲለው ምክትል አዛዡ ምንድን ነው ያለው? እኔ ሚስት የለኝም፣ አላገባውም፣ አልወለድኩም፣ ችግር የለውም፣ ለመስዋዕት እኔም ዝግጁ ነኝ፣ አንተም ለመስዋዕት አታፈገፍም ዝግጁ ነህ። ግን በዚህ ሰዓት ግን እስቲ እኔ ልቅደም ካንተ ይልቅ፣ ቢያንስ አንተ የሆነ ነገር ብትሆን እነዚህ ሁለት ልጆች የት ነው የሚደርሱት? በዛ ላይ ደካማ እናትና አባት አሉክ፣ ሰው እስኪ እኔ ልቅደም ነው ያለው ሟቹ ልጅ ማለት ነው። በፍጹም ተከራከሩ። በዛ ሁሉ ውጊያ እኮ ነው፣ መድፍ አለ፣ ቦምብ አለ። በዛ ሁሉ ውጊያ መሀል ነው እንደዚህ የሚያወሩት አባሎቻቸውን እያዋጉ ማለት ነው። በቃ ተስማሙ እና ምክትል አዛዡ ከፊት ሆነ መራቸው። ተመታ ማለት ነው፣ ወደቀ። እና አንዳንዴ ይገርመኛል፣ የፌዴራል ፖሊስ ኮሚሽን ሰራዊት ዲሲፕሊን ይገርመኛል።
ነገ ኢትዮጵያን ለልጆች አስረክባለሁ፣ ትናንት ለእኔ አያቶች ያስረከቡኝን ሀገር፣ ሉዓላዊት ሀገር፣ የተሟላ ክብር ያላት፣ ጠላት እንደፈለገ መጥቶ የማይደፍራት የተፈራች ሀገር ከአያቶቼ ተረክቤ ያለውና እኔም ለልጆቼ ማስረከብ አለብኝ የሚል ታሪካዊ ኃላፊነት እንዳለበት አምኖ ነውና እዛ አካባቢ ላይ ሲሳተፍ የነበረው።
ሌሊት ቀን ሳይል፣ ቅዳሜ እሁድ የእረፍት ቀን ሳይል በሙሉ በ stand by ሆኖ እቺ ከተማ ከአዲስ አበባ ፖሊስና ከሌሎች የጸጥታ አካላት ጋር በመሆን አሸባሪው ጁንታ ቡድን ምንም ጥቃት ሳይፈጽም ይሄንን ከተማ ማስከበር የቻለበት ሁኔታ ነው ያለው። ይሄ ትልቅ ውጤት ነው፣ ትልቅ ጀግንነት ነው።
ሚሌ ከተለያየ አቅጣጫ ወደ ኢትዮጵያ የሚገቡ እና ከኢትዮጵያ የሚወጡ የልማት ቁሳቁሶች ለሀገራችን ኢኮኖሚ የጀርባ አጥንት የሆነ መስመር ስለሆነ ይህንን መስመር ለመያዝ፣ ይህንን የጀርባ አጥንት የሀገር የምጣኔ ሀብት ትልቁ መሰረት የሆነውን መስመር ለመያዝ የነበራቸው ትግል ትልቅ ነበረ። ይዘናል ብሎ ሁላ የሀሰት ፕሮፓጋንዳ ሲያስወሩ ነበር። ያን ሰሞን ነበር እንዳጋጣሚ ሆኖ እኛም ወደዛ ግንባር ያቀና ነው።
ሚሌን እንኳን መያዝ ቀርቶ አጠገቧን መድረስ የሚችሉበት ፋታና እድል አልተሰጣቸውም። በዛ ትግል ላይ በአፋር ግንባር ላይ ተሰልፎ የነበረው የኢትዮጵያ ፌዴራል ፖሊስ ከሀገር መከላከያ ሰራዊት፣ ከአፋር ልዩ ኃይል፣ ከአፋር ሕዝብና አጠቃላይ እዛ አካባቢ ላይ ከተመደበው የሀገር ጸጥታ አስከባሪ የጥምር የጸጥታ ኃይል ጋር አንድ ላይ በመሆን ነበረ አሸባሪው ህወሓት ሚሌን ተቆጣጥሬያታለሁ፣ ልቆጣጠራት ነው፣ መስመሩ በእጄ ገብቷል ብሎ ሲያስወራ የነበረው የሐሰት ፕሮፓጋንዳ እንደሆነ፣ ይህ ሐሰት እንደሆነ ለዓለምም ለሕዝብም ለጠላትም ለወዳጅም ያስመሰከሩት ሰራዊቱ ተነግሮ የማያልቅ ጀግንነት ነው የፈጸመው።
ይህ ድስት ምናምን ምናምን አምጥተው ከየቦታው እንትን ይዘው መጥተው ለሰራዊቱ ምግብ ከመቼ እንዳደረሱትና ገና ከዚህ ስንሄድ ራሱ ካንኮበር ስንወጣ እንደዚህ ጠላ ምናምን ያደርጉ ነበርና ሹፌራችን በጣም ጎበዝ የሆነ የእኛንም ስራ አብሮ እየሰራ ያለ ሹፌር በየነ የሚባል ነበረና በዛ ጠላ ቆሎ ምናምን እያለቀሱ ሲሰጡ በቃ ምንም መቀበል አልቻለም፣ አለቀሰ በቃ። ከዛ ውጭ ያው ካሜራማናችን ከተማም በጣም ብዙ ስራዎችን ይሰራልን ነበረ። እንደውም ሰንበቴ የሚባል አካባቢ ደርሰን እኛ ከኋላ የሆነ ቦታ ላይ የሆኑ ሰዎች ተይዘው እነሱን እያጣራን ነውና እሱ ደግሞ ሰራዊቱ የሆነ mission ተሰጥቶት ጫካ እየወጣ ነበረ። እዛ ሲወጣ እሱ እኛ እንቅስቃሴውን ቀርጾ ምስል ወስዶ ይመለሳል ነበር ያሰብነው። እሱ ለካ ሰራዊቱ ጋር ሄዷል። እኛ ከኋላ ቀርተና ከዛ ተቆረጥ ታውቃለህ። እነሱ አልፎ ሄደዋል፣ እዛው ሰራዊቱ ጋር ሄዷል። እኛ ከኋላ ነን። ከኋላ እኛ ወደ እሱ እንዳንሄድ አይ አሁንማ ብቻችሁን ነው የእኛ ሰራዊት ራሱ ጠላት ናችሁ ብሎ ሊመታችሁ ይችላል፣ መግባት አትችሉም ማለት ነው። ስለዚህ በቃ እሱን መጠበቅ ነው ያለ። የት ደርሶ ይሆን በቃ ምን ያጋጥመው ይሆን በቃ እያልን ግን ደርሶ ተመለሰና እንደዚህ አይነት ሁኔታ ሁላ ገብቶ ሲሰራልን የነበረ ጓዳችን ነው።
ከኢትዮጵያ ውጭ ሌላ ምንም ነገር የለውም። አማራጭ ሀገር የለውም። አንዲት ሀገር ነች ያለችው። ይህች ሀገር ደግሞ ትናንት ከአያቶቹ በደምና በአጥንት ለሱ እንደተሻገረች ሁሉ እሱም ደሙን አጥንቱና ነፍሱን እየከፈለ ተተኪ የሌላትን እስትንፋሱን እየገበረና እየሰጠ ኢትዮጵያ ደግሞ ለነገ ትውልድ እንድትሻገር ሲሰራ እንደነበር ነው ያስተዋል ነው። በዓልን ለማክበር ሰራዊቱ ሀገር ሰላም ከሆነ ምሽግም ከተማ ነው፣ ጫካውም ሰላም እዚህ ላለው አካባቢ እዚህ ውስጥ ላይ ሆኖ ሀገሩን ለሚጠብቅ ሀገሩን ለሚያስከብር ዜጋ ሰላም መሆን እንዲችል ሰራዊቱ እዛ ምሽግ ላይና በየበራው ሆኖ ነው ሀገር እየጠበቀ ያለውና ይህን በዓልን በምናከብርበት ጊዜ ሰራዊቱ ሀገር የመጠበቅ ስራውን ቀጥሏል። በዓል አከብራለሁ ብሎ የክት ልብስ ላይ ለብስ ይችላል። እኛ እንዳገኘነው፣ እኛ እንደምንበላው፣ እኛ እንደምንጠጣው ሌላው ማህበረሰብ ሰላማዊ ኑሮን እንደሚገፋው ምሽግ ያለው ሰራዊት እኛ ጋር ያለው ይሄ access እሱ ጋር ላይኖር ይችላል፣ አይኖርምም። ነገር ግን በዚህ መንገድ አኩሪ ድርጊት አኩሪ ጀግንነት ነው እየፈጸመ የሚገኘው።
ብዙ ጊዜ በዓላትን ያው እንደ ቤተሰብ አይደለም የምናሳልፈው፣ ወይ ግዳጅ ላይ እንሆናለን፣ ወይ የሆነ ስራ ላይ እንሆናለን፣ ወይ መስመር ላይ እንሆናለን። በዚህም ጊዜ ያው በዓልን የምናሰፍርበት አጋጣሚ አብዛኛው ጊዜ በበረሃም እና በጫካም እንዲሁም ደግሞ በየተሰማራበት ቦታ ነውና ያ ለየት ይላል። ሰራዊት ብዙ ጊዜ ያው ለሀገር የወጣ ሰራዊት ሀገርና ሕዝብ የሚያገለግል ሰራዊት ስለሆነ በዓልን አላከበርኩም ብሎ የሚከፋበት መንገድ የለም። ባገኘው አጋጣሚ በዓልን ያከብራል። ብዙ ጊዜ ሰራዊቱ በየአሃዱ በየካምፑ በሚኖርበት ጊዜ በግ ገዝቶ ሊሆን ይችላል፣ ባለው ነገር አዋጥቶ በዓልን የሚያከብርበት የሚያሳልፍበት አጋጣሚ ነው ያለው።
የመንገዱን አስቸጋሪነት እዚህ ጋር ፀሐይ ሆኖ የተወሰነ ጊዜ የተወሰነ ቦታ ከሄድ በኋላ ደግሞ እጅግ በጣም ቀዝቃዛ ቦታዎችን ታገኛለህ እና ሰራዊቱ እነዚህን ሁሉ ቦታዎች አልፎ አሁን ከደረስንበት ቦታ ላይ ስትደርስ ለሀገር ሀገርን ለማሻገር ለሀገር ፍቅር ሲል የከፈለውን መስዋዕትነት በዚህ መሀል ላይ ታያለህ እና ሰቆጣ ላይ ሄደን ያን ዝግጅቱ ከቀረበ በኋላ እዛ ነዋሪዎችን አነጋግረናቸው ነበርና በነገራችን ላይ አሸባሪው ቡድን ወደ ሰቆጣ ላይ የገባው ጳጉሜ 5 እንደነገ የእንቁጣጣሽ በዓል የሚሆነውን ከምሽቱ 4 ሰዓት አካባቢ ነው ነዋሪዎቹ ሲነግሩና የዛኔ አብዛኛውን እዛው ነዋሪው ማህበረሰብ ያለውን አዘጋጅቶ ነገን በዓል ለማክበር ሽንኩርት አብስሎ ዶሮ የሚያርድ ዶሮ፣ በግ የሚያርድ በጉን አርዶ ለነገ ሙሉ ዝግጅት አድርጎ እየሰራ ባለበት ሰዓት ነው አሸባሪ ቡድን የገባ። ልክ 4 ሰዓት አሸባሪ ቡድን እዛ ሲገባ የሰቆጣ ነዋሪ በሙሉ 5 ሰዓት ላይ በእግር እስከ 80 ኪሎ ሜትር በእግር ነው ተጉዘው ያንን ያበሰሉትም ሁሉን ነገር ቤታቸውን ጣጥለው የወጡና ለምንም ነገር ሳይዘጋጁ ነው ድንገት በዛ ሰዓት ሌሊት ወጠው ያው ህይወታቸውን ማትረፍ የቻሉትና እዛ ጋር ነዋሪዎች ስናናገራቸው እጅግ በጣም አሳዛኝ ነገር ነበር።
ክቡራትና ክቡራን ተመልካቾቻችን ለዛሬ ያዘጋጀንላችሁ ልዩ የበዓል ፕሮግራማችን ይህን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን። ሳምንት በመደበኛ ፕሮግራማችን እስክንገናኝ ድረስ ፕሮግራሙን በመምራት አብሬያችሁ ቆይታ ያደረግኩት ምክትል ኢንስፔክተር ኪያ ንጉሴ ነበርኩኝ። ከመላው የፖሊስና ሕብረተሰብ የቴሌቪዥን ፕሮግራም አዘጋጆች እንዲሁም ከካሜራ ባለሙያዎቻችን ጋር በጋራ በመሆን ነበር። እስከ ሳምንት ሰላም።
ኢትዮጵያዊ ከሆንክ በአንተ አልተጀመረችም፣ በአንተም አትጠፋም፣ ትቀጥላለች።
ከእናንተ ጀግና ህዝብ የተፈጠርን እኛ እስካለን ድረስ
በኢትዮጵያ ክብርና ጥቅም ከመጣችሁ አንገቴ ይቀላል እንጂ አይደረግም።
ሲያምራቸው ይቀራል እንደ ጎመጇት
እንድትወድቅ ሲመኟት ስታድግ እያዩት
ለሚያውቃት ተልቃ ለማያቅ ብታንስ
ልጆቿ ልብ ላይ ተነቅሶ የሷስ
እኔ ያለሁላት ኢትዮጵያ አትፈርስ።
እኔ ያለሁላት ሀገሬ አትፈርስ።
እኛ ያለንላት ኢትዮጵያ አትፈርስም። እኛ ያለንላት ኢትዮጵያ አትፈርስም።
በደም ላቆሟት ለውርስ ርስቴ ያውም ለኢትዮጵያ ለአንዲቷ እናቴ ፈርሳ ምን ልሆን አጥቼ ህልሜን በአገሬ ስም ላይ አኑሬ ስሜን ኢትዮጵያ ናት ሀገሬ ቤቴም ትዳሬ አትምጡብኝ በስሟ በስም በክብሬ የሚያፈርሳት ይፈርሳል ነካሽ እጇን ግን ኢትዮጵያ አትፈርስም እያለው ልጇ።
ሲያምራቸው ይቀራል እንደ ጎመጇት
እንድትወድቅ ሲመኟት ስታድግ እያዩት
ለሚያውቃት ተልቃ ለማያቅ ብታንስ
ልጆቿ ልብ ላይ ተነቅሶ የሷስ
እኔ ያለሁላት ኢትዮጵያ አትፈርስ።
እኔ ያለሁላት ሀገሬ አትፈርስ።
እኛ ያለንላት ኢትዮጵያ አትፈርስም። እኛ ያለንላት ኢትዮጵያ አትፈርስም።
ሊያጠፋ መጥቶ የህብሯን ቅኔ ስንቱ እንደጠፋ እያወቅኩኔ ታሪክ ያጸናው የፍቅር ግንብ ባንድ አይናድም እንደምቧይ ካብ በከንቱ ነው ሚደክም ሐቁ ሚሸሽ እንደ ጉም ነው የሚተን ጡቷ ነካሽ በውጭ አይል ድለላ የጠፋ ደጇ ከቶ አይሰምርም እቅዱ እያለው ልጇ።
እኛ ያለን ልጆቿ ይበልጥ ያምራል እንጂ ውቦች መልኳን
ቅጥሯ መቼ ይፈርሳል
ልጆቿ
እንደ ለቅሶ ድንኳን።
ልጆቿ
አፍራና ተከብራ
ልጆቿ
ትበለጽጋለች።
እናት ኢትዮጵያችን ልጆቿ ገና ታብባለች።
እናት ሀገራችን ለዘላለም ትኑር። ምቀኞቿ ሁሉ ይረግፋሉ። Already ም ረግፈዋል፣ አሁንም ይረግፋሉ።